ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች እንደምናላችሁ። ይህ ረመጥ ሚዲያ ነው። የተለያዩ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እየጋበዝን like ና share እንዲሁም subscribe ያላደረጋችሁ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በድጋሜ እንጠይቃለን። ወደ መረጃዎቹ እናልፋለን። በ80 ዓመት አዛውንት ላይ የአስገድዶ መድፈር ወንጀል የፈጸመው ተከሳሽ በእስራት ተቀጣም። በ2018 ዕድሜያቸው መታወቂያ ለማውጣት የደረሱ ተማሪዎች ለትምህርት ቤት ምዝገባ የፋይዳ መታወቂያ ይጠየቃሉ ተባለ። የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም አቀፍ ስደተኞች ድርጅት ገለጸ። በሰሜን ሸዋ ዞን በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ማስፈራሪያ የፍርድ ቤት አገልግሎት ተቋርጧል ተባለ። ለትግራይ ክልል ጊዜያዊ አስተዳደር የተሰጠው 13 ቢሊዮን ብር ድጎማ ለታለመለት ዓላማ መዋሉን ለማረጋገጥ የመስክ ምልከታ እየተደረገ ነው ተባለ። በ2018 ዕድሜያቸው መታወቂያ ለማውጣት የደረሱ ተማሪዎች ለትምህርት ቤት ምዝገባ የፋይዳ መታወቂያ ይጠየቃሉ ተባለ። በሚቀጥለው ዓመት ትምህርት ቤት ከሚመዘገቡ ዕድሜያቸው መታወቂያ ለማውጣት የደረሱ ተማሪዎች ከልደት ካርድ ውጭ የፋይዳ መታወቂያ ይጠየቃሉ ተብሏል። የሲቪል ምዝገባና አገልግሎት ኤጀንሲ ከብሔራዊ መታወቂያ አገልግሎት ጋር በጋራ እየሰሩ መሆናቸውን ተከትሎ በሚቀጥለው ዓመት ተግባራዊ እንደሚደረግ የኤጀንሲው ዳይሬክተር ዮናስ አለማየሁ መግለጻቸው ተዘግቧል። ኤጀንሲው ከአገልግሎቱ ጋር መስራት ከጀመረበት 2 ወር ጊዜ አንስቶ በአዲስ አበባ 1.8 ሚሊዮን የሚሆኑ ነዋሪዎች የፋይዳ መታወቂያ መመዝገባቸውን አስታውቋል። ከተለያዩ ተቋማት ጋር በመሆን የምዝገባው ሂደት የሚከናወን ሲሆን 40% የሚሆነው ምዝገባ በኤጀንሲው መከናወኑ ተገልጿል። የተማሪዎች የፋይዳ መታወቂያ ምዝገባን ከመንግስት ትምህርት ቤቶች በተጨማሪ ወደ ግል ትምህርት ቤቶች ለማስፋፋት እቅድ መያዙንም ነው ዳይሬክተሩ የተናገሩት። በሚቀጥለው 6 ወራት ጊዜ ውስጥ የነዋሪነት መታወቂያ የሆነ የፋይዳ መታወቂያ ቁጥር የያዘ፣ የመንጃ ፈቃድ ቁጥር ያለው እንዲሁም እንደ ATM ካርድ የሚያገለግል ሁሉም በአንድ የያዘ smart card ወደ ስራ እንደሚገባ ተዘግቧል። የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም አቀፍ ስደተኞች ድርጅት ገለጸ። ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ ላይ በደረሰ የጀልባ መገልበጥ አደጋ 9 ሴቶችና 4 ወንዶች በድምሩ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፍ የስደተኞች ድርጅት አስታወቀም። አደጋው የተከሰተው ቅዳሜ ምሽት በጣይዝ አስተዳደር አልሃጃጃህ አቅራቢያ ሲሆን በሕይወት የተረፉ ሰዎች ወደ ባህር ዳርቻ ለመድረስ እንደቻሉ ድርጅቱ ማክሰኞ ባወጣው መግለጫ አስታውቋል። ጀልባው 35 ኢትዮጵያውያን ስደተኞችን ከየመን ካፒቴንና ረዳት ጋር አሳፍሮ ከጅቡቲ ሐማርታ አካባቢ በመነሳት በጠንካራ ወቅታዊ ነፋስ መካከል ሲጓዝ እንደነበርም ድርጅቱ ገልጿል። የዓለም አቀፉ የስደተኞች ድርጅት በየመን ተልዕኮ ኃላፊ የሆኑት አብዱስታቶር ኤሶቭ ክስተቱን ስደተኞች የሚገጥሟቸውን አሳዛኝ ሁኔታ የሚያስታውስ በማለት የገለጹ ሲሆን ዓለም አቀፉ ማህበረሰብ የኢመደበኛ ፍልሰት ዋና መንስኤዎች እንዲፈታና የስደተኞችን ክብር እንዲጠብቅ አሳስበዋል። ከወራት በፊት አብዛኞቹ ኢትዮጵያውያን የሆኑ ስደተኞች አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውና ሌሎች 100 ሰዎች የደረሱበት አለመታወቁ ተዘግቦ ነበር። በተጨማሪም ባሳለፍነው ዓመት ሚያዝያ ወር 77 ኢትዮጵያውያን ስደተኞችን አሳፍራ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ በደረሰባት የመገልበጥ አደጋ 21 ሰዎች መሞታቸው ይታወሳል። በሰሜን ሸዋ ዞን በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ማስፈራሪያ የፍርድ ቤት አገልግሎት ተቋርጧል ተባለ። በኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ በመንግስት የጸጥታ ኃይሎች በፍርድ ቤት ዳኞች ላይ በተፈጸመ ድብደባና ዛቻ ምክንያት የወረዳው ፍርድ ቤት አገልግሎት መስጠት ማቆሙን የፍርድ ቤቱ ፕሬዝዳንት ገልጸዋል ተባለ። ድብደባና ዛቻ የደረሰባቸው ጄኔሱስ ነጋሳ የተባሉ ዳኛ ስድስት ሰዎች ሆነው መሬት ላይ ጥለውኝ የቻሉትን ያህል መላ ሰውነቴን ረጋገጡኝ፣ በቀበቶ ብረት ፊቴን ሲገርፉኝ ነበር፣ ትንፋሽ ሲያጥረኝ አንስተው ወደ ክፍል መለሱኝ ሲሉ ወደ ወታደራዊ ካምፕ ተወስደው የደረሰባቸውን ጥቃት ተናግረዋል ሲል ቢቢሲን ጠቅሶ አዲስ ስታንዳርድ ዘግቧል። የኦሮሚያ ጠቅላይ ፍርድ ቤት በያያ ጉለሌ የፍርድ ቤት ዳኛ በሆኑት ጄኔሱስ ነጋሳ ላይ የተፈጸመውን ድብደባ በቅርበት እየተከታተለ መሆኑን ባወጣው መግለጫ ገልጾ ከተፈጸመው ድርጊት ጋር በተያያዘ ምርመራ እንዲደረግ ለዞኑ መመሪያ ተላልፎ ምርመራ እየተደረገ መሆኑ ተገልጿል። ለትግራይ ክልል ጊዜያዊ አስተዳደር የተሰጠው 13 ቢሊዮን ብር ድጎማ ለታለመለት ዓላማ መዋሉን ለማረጋገጥ የመስክ ምልከታ እየተደረገ ነው ተባለ። የትግራይ ክልል ጊዜያዊ አስተዳደር ከፌዴራል መንግስቱ በድጎማ የተሰጠውን 13 ቢሊዮን ብር ለታለመለት ዓላማ መዋሉን ለማረጋገጥ የመስክ ምልከታ እየተደረገ ነው ሲል በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ማስታወቁ ተዘግቧል። የክልሉ የኢኮኖሚ ቢሮ ኃላፊ በሰሜን ጦርነት ለተጎዱ መቋቋሚያ የተመደበው 20 ቢሊዮን ብር እስካሁን አልተለቀቀም ሲሉ ቅሬታ ማቅረባቸውን ያመላከተው የምክር ቤቱ መረጃ የቋሚ ኮሚቴው ምክትል ሰብሳቢ በሰጡት ምላሽ በሰሜኑ ጦርነት ለተጎዱ መቋቋሚያ የተመደበው 20 ቢሊዮን ብር 3 ጊዜ መጽደቁን አስታውሰው ገንዘቡ ተለቆ የሕዝቡን ችግር መፍታት አለበት ማለታቸውም ተገልጿል። በተጨማሪም የ17 ወራት የመንግስት ሰራተኞች ደሞዝ አለመከፈሉና ሰራተኞችን አስተባብሮ ለማሰራት ፈተና እንደሆነባቸው ከማህበራዊ ዋስትና ጋር በተያያዘ እድሜያቸው ለጡረታ የደረሱ ሰዎች የ17 ወራት ካልተከፈለ ጡረታ መውጣት አይቻልም በመባሉ ሰዎች ለችግር እየተጋለጡ መሆኑን የክልሉ ኃላፊዎች ተናግረዋል ተብሏል። በ80 ዓመት አዛውንት ላይ የአስገድዶ መድፈር ወንጀል የፈጸመው ተከሳሽ በእስራት ተቀጣም። ወንጀሉ የተፈጸመው ህዳር 5 ቀን 2017 ዓ.ም በጌዲዮ ዞን ዲላ ዙሪያ ወረዳ ሚችሌ ሆለና አካባቢ ሲሆን ተከሳሽ ወጣት ቶሎሳ ዘውዴ የተባለው ግለሰብ ከምሽቱ 6 ሰዓት ላይ የ80 ዓመት አዛውንት ብቻቸውን በሚኖሩበት መኖሪያ ቤት ሰብሮ በመግባት ድርጊቱን መፈጸሙን በክሱ መዝገብ ላይ ተጠቅሷል። የወረዳው ፖሊስ ግለሰቡን በቁጥጥር ስር አውሎ ወንጀል መፈጸሙን የሚያስረዱ የሰውና ሰነድ ማስረጃዎችን አደራጅቶ ለአቃቢ ሕግ አቅርቧል። አቃቢ ሕግ ተከሳሹ አዛውንቷ በቤታቸው ለብቻቸው እንደሚኖሩ አውቆ ቤት ሰብሮ በመግባት መከላከል በማይችሉበት ሁኔታ ድርጊቱን እንደፈጸመ በሚያስረዱ ማስረጃዎች አስደግፎ ለዲላ ዙሪያ ወረዳ መጀመሪያ ደረጃ ፍርድ ቤት ክሱን አቅርቧል። አቃቢ ሕግ ያቀረበውን ማስረጃ የተመለከተው የዲላ ዙሪያ ወረዳ የመጀመሪያ ደረጃ ፍርድ ቤት ተከሳሽ ወጣት ቶሎሳ ዘውዴ የተባለው ግለሰብ የፈጸመውን የአስገድዶ መድፈር ወንጀል ድርጊት በምስክርና በሕክምና ማስረጃ በማረጋገጥ ጥር 14 ቀን 2017 ዓ.ም በዋለው ችሎት ተከሳሹ በ10 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ መወሰኑ ተዘግቧል። ውድ ቤተሰቦቻችን ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።